ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ እንደምን ቆያችሁ? ይህ አብዲ ራዋ ቲዩብ ነው። ፕሮግራማችንን like በማድረግ እንዲጀምሩ፣ አዲስ የሆናችሁ ደግሞ subscribe በማድረግ ቤተሰብ እንድትሆኑ እንደ ሁል ጊዜው በአክብሮት እየጠየቅኩኝ፣ ከሀገር ውጭ የምትገኙ ውድ የፕሮግራማችን አድማጮች ፕሮግራማችንን በ super sticker እና በ super chat እንዲሁም በ membership እንድትደግፉ በአክብሮት እየጠየቅኩኝ፣ ሊቨርፑል በአርኔ ስሎት ውስጥ ያሳየውን ለውጥ ስለሚታየው አዳዲስ ጉዳይና ባለፉት ጨዋታዎች ስለተስተዋሉ የተወሰኑ ጉዳዮችን በማንሳት ቅዳሜ 8:30 ከሜዳ ውጪ ፓላስን ይገጥማል። ከዚህም ጨዋታ ጋር ጎን ለጎን የአርኔ ስሎት ሊቨርፑል ምን አይነት ፈተና ይጠብቋል፣ እንዲሁም ወደዚህ ሜዳ ሲጓዝና የተጋጣሚው ጠንካራ መሆን ሊቨርፑልን በታሪክ አጋጣሚ ሁለት ጊዜ ከዋንጫ ፉክክር ውጪ እንዲሆን አድርጎታል ተብሎ ይነሳል በተወሰነ መልኩና የዚህ fixture መልክ በብዙ መልክ አጋጣሚ ተጠባቂ ያደርገዋል። በተለይ ሊቨርፑሎች የማይረሱት ከረጅም ዓመት በኋላ ለዋንጫ በተቃረቡበት የ2014 የብሬንዳን ሮጀርስ ሊቨርፑል በክሪስታል ፓላስ ሜዳ ያጋጠመው አሳዛኝ ሽንፈትና ያልተጠበቀ ነጥብ መጣል ማንቸስተር ሲቲን በወቅቱ ዋንጫውን እንዲያነሳ ምክንያት ከሆኑ የመጨረሻ ሳምንታት ጨዋታዎች መካከል አንዱ በዚህ ሜዳ ያደረገው ጨዋታ ነበር፣ በ3-3 ውጤት የተጠናቀቀው። በተጨማሪም ሊቨርፑል በተጠናቀቀው የውድድር ዓመት በዋንጫ ጉዞ ላይ የሊጉን መሪ ሆኖ ሊጉን በተወሰነ መልኩ መሪነቱን አጠናክሮ እያደረገ በነበረበት የፉክክር ሰዓት ነው እንግዲህ በአንፊልድ በክሪስቶፈር ግላስነር መሰልጠን ከጀመረ በኋላ ፓላስ አንፊልድ ላይ 1-0 አሸንፎ ሊቨርፑልን በብዙ መልኩ ፈትኖ 3 ነጥብ ከአንፊልድ ይዞ የተመለሰበት አጋጣሚ ነውና ከ10 ዓመት በኋላ ሊቨርፑልን በድጋሚ በዋንጫ ፉክክር ውስጥ ሊቨርፑል አንድ step ከፍ እንዳይል በክሪስታል ፓላስ ጨዋታ ያጋጠመው ሽንፈት አንደኛ ከዩሮፓ ሊግ በአትላንታ 3-0 ተሸንፎ በሜዳው በአስከፊ ውጤት ከመጣ በኋላ ቡድኑ ወደ ማሸነፍ እንቅስቃሴ እንዳይመለስ በይበልጥ ነጥብ ጥሎ ከ rhythm የወጣበት አጋጣሚ ነበር በየርገን ክሎፕ ውስጥ እና ይሄ ጨዋታ በብዙ መልኩ ይጠበቃል። ከዚህም ጨዋታ ጋር የተወሰኑ ሀሳቦችን አንስተን አርኔ ስሎት በሊቨርፑል ቤት የቀየሩትን ስልት፣ በተመሳሳይ ስብስብ ስልትን ቀይሮ የመጣው ሊቨርፑል በተወሰነ መልኩ አንስተን ሀሳቦችን እንወያያለን። በድጋሚ አሁን ፕሮግራማችንን የከፈታችሁ የተቀላቀላችሁ like እንድታደርጉ፣ አዲስ የሆናችሁ subscribe የምትለዋን በመጫን ቤተሰብ እንድትሆኑ እንደ ሁል ጊዜው በአክብሮት እየገለጽኩኝ፣ በዚህ ፕሮግራም ከምናነሳው ጉዳይ መካከል የሊቨርፑል ጥንካሬ የተስተዋሉና በአንዳንድ ቁጥራዊ መረጃ ደግሞ ያልተስተዋሉ ትላልቅ ለውጦች፣ በተለይ ደግሞ ከየርገን ክሎፕ የተቀበሉትን ስብስብ አርኔ ስሎት ለማመጣጠን እና balance ኡን ጠብቆ እንደ ተጋጣሚው የተለዋወጠ አቀራረብ ይዞ ለመዘጋጀት ፈታኝ ጊዜ ነበር ያሳለፉት። ነገር ግን ከ international break በፊት የመጨረሻ ጨዋታቸውን ምሳ ሰዓት ከክሪስታል ፓላስ ጋር ሲያደርጉ ካለፉት ጨዋታዎች በተለየ ሁኔታ አዲስ ፈተና ይገጥሟቸዋል ተብሎ ይጠበቃል። በዚህም ረገድ የመሀል ሜዳ መሪ ሆኖ በአርኔ ስሎት ትልቅ ሜዳ ኃላፊነት የተሰጠው ራያን ግራቨንበርግ ምን አይነት ተጫዋች ነበር ባለፉት 9 የሊቨርፑል ጨዋታ በአርኔ ስሎት ውስጥ? ስለዚህ ተጫዋች አንስተን መወያየት ያለብን ሰፊ ጉዳይ አለ። በዚህም ዙሪያ የምናነሳቸው ሀሳቦች አሉ። እናንተ ከኛ ጋር ስትቆዩ እንደነዚህ አይነት መረጃዎችን በዚህ ቻናል ታገኛላችሁ። ሊቨርፑል እንግዲህ ከክሪስታል ፓላስ ጋር በሚያደርገው ጨዋታ እንግዲህ ያለፉትን 9 ጨዋታዎች መካከል በፓላስ ሜዳ ስምንቱን አሸንፏል። ከነዚህ ጨዋታዎች ውስጥ ደግሞ ሊቨርፑል የጣለው የመጨረሻ ነጥብ በየርገን ክሎፕ ውስጥ በ2020 ለሊቨርፑል ደካማ የውድድር ዓመት በነበረበት አጋጣሚ ነበር። ለመጨረሻ ጊዜ እንግዲህ ሊቨርፑል በሊጉ አናት ላይ ሆኖ ክሪስታል ፓላስን በፓላስ ሜዳ ሲያገኝ በዕለቱ ጨዋታው የተጠናቀቀው 7-0 በሆነ ሰፊ ውጤት ነው እና በኮቪድ ወቅት ነበር። የሊቨርፑል ሁለተኛ የውድድር ዓመት ከዋንጫው ድል በኋላ በተወሰነ መልኩ ሊቨርፑል የተጫዋቾች ጉዳት በኮቪድ ከመጠቃቱ በፊት በነበረ የሊጉ የመጀመሪያ ጅማሮ አካባቢ በተገናኙበት ወቅት በ2020 ሊቨርፑል 7-0 በዚህ በፓላስ ሜዳ እንዳሸነፈ ይታወሳል። ከዛም በኋላ እንግዲህ ሊቨርፑል top የሊጉ አናት ላይ ሆኖ ፓላስን አግኝቶ አያውቅም። ይሄ ከዛን ጊዜ በኋላ ለመጀመሪያ ጊዜ ነው እንግዲህ ሊቨርፑል በፓላስ ሜዳ የሊጉ አናት ላይ ሆኖ ፓላስ የሚገጥመው። አርኔ ስሎት እንግዲህ እንደሰማችሁት ከዚህ ቀደም በርካታ ጊዜ አንስተን እንዳወራነው ካለፉት ዘጠኝ ጨዋታዎችን ስምንት በማሸነፍ በሊቨርፑል አዲስ ታሪክ ጽፈዋል። በዚህም ረገድ እንግዲህ አሰልጣኙ በጥሩ መረጋጋት እንደጀመሩ እየተነሳ ነው የሚገኘው። ከዚህም ውስጥ ደግሞ አራቱን ያሸነፉት ከሜዳ ውጪ ነው። ከዘጠኙ ጨዋታ አራቱን በሁሉም ውድድሮች ከሜዳ ውጪ ነው ያሸነፉትና ሊቨርፑል በዚህ ጥንካሬው ላይ አምስት ጨዋታዎች ላይ ግብ አላስተናገደም። በአራቱም ያስተናገደው ግብ በጨዋታ አንዳንድ ግብ ነው በተናጠልና አንደኛ አነስተኛ ግብ ያስተናገደ፣ በርካታ ግብ ያስቆጠረ፣ በጥሩ ጥንካሬ balance ኡን ጠብቆ እየተጓዘ ነው የሚገኘው። ነገር ግን የፓላሱ ጨዋታ በተለየ ትኩረት የሚሰጠው ሊቨርፑልን ካለፉት ዘጠኝ ጨዋታዎች ውስጥ በተለየ ሁኔታ ከኖቲንግሃሙ ሽንፈትም በበለጠ ሊቨርፑልን የሚፈትኑበት ለሊቨርፑል የክሪስታል ፓላስ የጨዋታ አቀራረብና የሊቨርፑል የአማካይ ስፍራ ተጫዋቾች ያላቸው አካል ብቃትና ኳስ ላይ ያላቸው aggressive ምንም እንኳን በስሎት ውስጥ እንደነዚህ አይነት ጉዳዮች እንደተቀየሩና እንዳደጉ ቢነገርም የፓላስ ራሳቸውን ጠብቀው በዚያ አጨዋወት ላይ አንድ ዓመት መቆየታቸውን ተከትሎ ቢያንስ በጨዋታ ፕላን የመላመድና ተጋጣሚ ለይቶ ለአንድ ጨዋታ ለመቅረብ ከሊቨርፑል በተሻለ የታክቲክ ስትራቴጂ ውስጥ ይገኛል። ምንም እንኳን ፓላስ የአምናው ያክል አስፈሪነቱ ቢወርድም ቡድኑ ግን ከትላልቅ ክለቦች ጋር በሚያደርገው ጨዋታ ላይ ያለው ጥንካሬና የሚያሳየው character በተለየ ሁኔታ ይነሳል። ለምሳሌ ከማንቸስተር ዩናይትድ እና ከቼልሲ ጋር ነጥብ ተጋርቶ መውጣቱ በዘንድሮ የውድድር ዓመት ፓላስን ለትልቅ ጨዋታ የሚሰጠውን ትኩረት በተለየ ሁኔታ እንዲነሳ ያደርገዋል እና ይሄ ጨዋታ ለአርኔ ስሎት ፈታኝ ይሆናል ተብሎ ይጠበቃል ማለት ነው። ከዚህ ጨዋታ ውጪ ሊቨርፑል እንዴት ነበር ባለፉት ጨዋታዎች ያሳየው ብቃት? ከታዩ መሻሻሎች በተለይ ደግሞ የክለቡን ትልቅ አሰልጣኝ ከቀየረ በኋላ በአሰልጣኙ ላይ ያለው ጥርጣሬ፣ በአሰልጣኙ ላይ ያለው በሊጉ ሊገጥሙ የሚችለውን ጠንካራ ፈተናን እንዴት ይሻገራል የሚል የመጀመሪያ ዙር የመጀመሪያ 10 ጨዋታ ልክ እስከዚህኛው international break ለብሔራዊ ቡድን ጨዋታ እስከሚጓዙ ድረስ first stage ብለው በወቅቱ ግምት ያወጡት ሊቨርፑል ቢያንስ ከ10ሩ ጨዋታ ካለው ስብስብ ይህን ስብስብ ጠብቆ የሚያስቀጥሉ ከሆነ በግምት አብዛኛው ጋዜጠኛም አብዛኛው የሚዲያም ባለሙያ የሰጡት አስተያየት ሊቨርፑል ቢያንስ ቢያንስ ከ10ሩ 5.5 ጨዋታዎችን ቢያሸንፍ በአማካይ ብለው ነበር እና ከዚህ የተሻለ ጨዋታ ያሸንፋል ተብሎ አልተጠበቀም። ምክንያቱም አንደኛ ከለቀቀው አሰልጣኝ፣ ሁለተኛ ከሚመጣው አሰልጣኝና ኤሪክ ቴንሃግ ከኤሪዲቪዚ መጥተው በእንግሊዝ እግር ኳስ ውስጥ ያሳዩት ብቃት፣ እነ ፍራንክ ዲቦርን የተለያዩ አሰልጣኞች እና ሮናልድ ኩመን የመጀመሪያ 10 ጨዋታ ያስመዘገቡትን ውጤት ከግምት ውስጥ በማስገባት ነበር የስሎት ሊቨርፑል በብዙ መልኩ ያልተጠበቀ ለሽግግር ምናልባት ይህን የውድድር ዓመት ተጠቅሞ በቀጣይ የውድድር ዓመት በዝውውር በተለያዩ ጉዳዮች ተሻሽሎ ተላምዶ ይመጣል የሚል ነበር የአብዛኛው ግምት የነበረው። ነገር ግን ይህን ግምት ባፈረሰ መልኩ አንደኛ በሻምፒየንስ ሊግ አሰልጣኙ ካለው አነስተኛ ልምድ አንጻር ሁለት ትላልቅ የሻምፒየንስ ሊግ ጨዋታዎችን ያሸነፉበት መንገድ፣ በሊጉ ከየትኛውም ቡድን በላይ ከስድስት አምስት ጨዋታ ያሸነፈ ብቸኛ ቡድን መሆኑ፣ እንዲሁም ደግሞ በሊግ ካፕ ከመመራት ተነስተው 5-1 ያሸነፉበትን የጨዋታ አይነትና አቀራረብ ሲመዘን ሲታይ አሁን ቡድኑ በስብስብ ደረጃ ለውጥ ባይኖርም በስልት የተደረገው ለውጥ፣ የተጫዋቹ ጥራትና quality፣ ይሄን ስብስብ ጠብቆ የመዝለቁ ጉዳይ ለስሎት አሁን ላይ ለተመዘገበው ውጤት አንደኛው ጥንካሬ ተደርጎ ይነሳል።
በዚህም ረገድ በስብስብ ውስጥ ያለው ቀጥተኛ አስተዋጽኦና ተጫዋቾቹ የሚያሳዩት ከጨዋታ ጨዋታ በ structure አጠቃቀምና የታክቲክ structure ኣቸው ከጨዋታ ጨዋታ እየተቀያየረ ነገር ግን ከኳስ ውጭና ከኳስ ጋር ያለው የስሎት ጠንካራ ሕግና የአጨዋወት መንገድ ለተጫዋቾቹ ምቾት የማይሰጥ ቢሆን ኖሮ የሊቨርፑል አንዳንድ ጨዋታዎች ላይ የሚያሳየው ጨዋታውን ለመቀየር በአንደኛው 45 ጥሩ ባይሆን ሁለተኛ 45 ላይ የሚያሳየው፣ የመጀመሪያ 45 ላይ advantage ከያዘ በኋላ ያንን ውጤት የሚያስጠብቅበት የታክቲክ structure ኣቸው ጥብቅ የሆነና እንግዲህ ተጫዋቾች ከኳስ ጋር ነፃነት ያላቸው ነገር ግን ከኳስ ውጪ የ position አቋቋማቸው በተለየ ሁኔታ ስሎት ከነፃነት ይልቅ game state ኡን እንዲያከብሩ ነው የሚፈልጉት እና ይሄ ደግሞ ከየርገን ክሎፕ ሊቨርፑል 100% የተለየ ነው። ምክንያቱም ክሎፕ ከእያንዳንዱ ኳስ እንቅስቃሴ ጋር የሊቨርፑል ተጫዋቾች tempo እንዲወርድ አይፈልጉም። Emotional football intensity ነው የሚከተሉት። እያንዳንዱ ኳስ በሚገኝበት የሜዳ ክፍል የሊቨርፑል ተጫዋቾች በአማካይ በ19 ሰከንድ ኳስን እንዲነጥቁና የተገኘው ኳስ በፈጣን ሽግግር እድል እንዲፈጠር የተገኘው አጋጣሚ ሁሉ ኢላማውን target ያደረገ እንቅስቃሴ እንዲኖር ነው የሚፈልጉት። ለዛም ይመስላል በተጠናቀቀው የውድድር ዓመት አብዛኛው ሙከራ ያደረገ ቡድን ሊቨርፑል ነው። ትላልቅ እድሎችን የፈጠረ ቡድን ሊቨርፑል ነው። ከትላልቅ እድሎች ደግሞ በርካታ ኳሶችን የሳተው ቡድን ሊቨርፑል ነበር እና በዚህም ረገድ የተገኘውን አጋጣሚዎች ሁሉ ወደ ግብ ለመቀየር የሚጥር ቡድን ነው። ነገር ግን የስሎት ቡድን በተለየ ስልት ኳስን በፈጣን እንቅስቃሴ መንጠቅ፣ ከዛም በኋላ ግን ትዕግስት የሚፈልግ ኳስን መቆጣጠር፣ ዝግ ባለ እንቅስቃሴ ከራሱ የመጫወቻ ክፍል መውጣት የሚፈልግና በ low block እንኳን ቢሆን በ high pressing ኳሶችን መንጠቅ የሚመርጥ፣ ከ high pressing በ low block ከነጠቀ በኋላ ወደ ሁለቱ fullback ኦች ኳሶች በአግባቡ ከሄዱ በኋላ እነዛ fullback ኦች ወደ ሁለቱ wing አጥቂዎች ጋር ጠጋ ብሎ ሲጫወቱ wing ኦቹ ወደ መሀል አጥብበው እድል እንዲፈጠር space ኦችን ለአጥቂው ለአማካዩ እየፈጠሩ ከነሱ የሚነሱ ኳሶች እድል እንዲፈጠር አልፎም ራሳቸው እንዲያስቆጥሩ ምቹ የሆነ እንቅስቃሴ ነገር ግን በተረጋጋና በሰከነ መልኩ ኳሶች ወደ ተጋጣሚ የመጫወቻ ክልል እንዲሄድ ይፈልጋል። ይሄ ደግሞ ከተለምዶ ሊቨርፑል ቤት 9 ዓመት ከተመለከትነው እግር ኳስና ስሎት ከሚከተሉት የአጨዋወት መልክ ጋር በብዙ አቀራረቡ የተለየ ስለሆነ አንዳንድ እንቅስቃሴዎች ላይ effective የሚባል ወይም አይ ሊቨርፑል ጣጣውን ጨርሷል፣ አይ ሽግግሩ ተጠናቋል ብለን እንዳንደመድም ያደርጋል። ዝግ ያለው ለውጥ በአንዳንድ ጨዋታ ሊቨርፑል በ build up በኩል ሲቸገርና ኳሶችን position ኦችን ሲስት እንመለከታለን። በአንዳንድ ጨዋታ ደግሞ ባልተጠበቀ መልኩ በ build up የሚነሳ ኳስ ግብ ሲቆጠር እንመለከታለን። ለምሳሌ የኢፕስዊች ታውኑ ጨዋታ ኩናቴ፣ ግራቨንበርች፣ አርኖልድ፣ ሳላ ከዛን ዦታ ያስቆጠረው እንቅስቃሴ፣ ከቦርማውዝ ጋር የኩናቴ ረጅም ኳስ ዲያዝ ያስቆጠረው፣ ዲያዝ በተመሳሳይ ከብሬንፎርድ ጋር በ counter ያስቆጠሩት ግብ፣ እንደነዚህ አይነት እንቅስቃሴዎች ሊቨርፑል ከራሱ የመጫወቻ ክልል በ counter press ም በ counter attack ም በተለያዩ እንቅስቃሴዎች እድል ለመፍጠር ሲጥር አማራጩ በ low block ላይ የተመሰረተ ነው። ነገር ግን የርገን ክሎፕ ከ low block ይልቅ በ high line አብዛኛው ተጫዋች በተጋጣሚ የመጫወቻ ክልል ውስጥ space በማሳጣት እና ሁለቱ wing ኦች ይቅርታ ለአማካዩ invert እያደረጉ በቁጥር በዛ ብለው ለ pressing እንዲመች፣ ተከላካዮቹ ደግሞ ለ6 ቁጥሩ አማካይ more ሽፋን ለመስጠት ጠጋ ብለው እንዲጫወቱና ከተከላካይ ጀርባ ትላልቅ space ኦችን በመተው ነው ማጥቃት የሚፈልጉትና በዚህም ረገድ ሊቨርፑል ወደ ጥራት ያለው እንቅስቃሴ ለመምጣት እንግዲህ ሂደቱን በአግባቡ እያሳየ እየሞከረ ከጨዋታ ጨዋታ በርካታ መሻሻሎችን እያሳየ አልፎም በስብስብም በጥራትም በተለያዩ ጉዳዮች አብረው ቆይተው ተዋህደው ለዋንጫ ተፎካካሪ ከሆኑ ክለቦችን በተሻለ ቁጥራዊ መረጃ ሊቨርፑል በሊጉ አናት ላይ ሆኖ ነው እንግዲህ የቅዳሜውን ጨዋታ የሚያደርገው። ከነዚህ መካከል እንግዲህ እስካሁን በታየው በፕሪሚየር ሊጉ በተጋጣሚ የመጫወቻ ክልል ውስጥ በርካታ ኳስ የነካው ተጫዋች መሐመድ ሳላህ ነው፣ 71 ኳስ በመንካት። በአጠቃላይ ደግሞ በሊጉ በተጋጣሚ የመጫወቻ ክልል ውስጥ በርካታ ኳስ የነካ ቡድን ሊቨርፑል ነው። ይሄ ከቀስ ብሎ በዝግታ ከራሱ የመጫወቻ ክልል ወደ አማካዩ ኳሱ ከተቀየረ በኋላ በ zigzag ማጥቃት ወይም ከአርኖልድ ወደ ግራቨንበርች ወደ ሶቦዝላይ ከዛም ወደ ሳላ ከ wing ኡ የሚጣሉ ኳሶች፣ ከ wing የሚፈጠሩ እድሎችን ለማስቆጠር የሚጥርበት እንቅስቃሴ motion ኑ ቀስ ያለም በአንዳንድ እንቅስቃሴ እንደ ተጋጣሚ የመከላከል ስትራቴጂ ደግሞ ፈጣን transition ም ሲያደርግ አይተናል እና በዚህም ረገድ ወደ ተጋጣሚ የመጫወቻ ክልል ውስጥ ሊቨርፑል ኳሶችን ይዞ ለመግባት በጥራት የተመሰረተ ኳስ ሊኖረው ይገባል ይላል የስሎት አጨዋወት። በዚህም ረገድ እንግዲህ ውጤታማ ሆኗል በሚያስብል ደረጃ ከሌሎች ተጋጣሚዎች በተሻለ ቁጥራዊ መረጃ በተጋጣሚ የመጫወቻ ክልል ውስጥ በርካታ ኳሶችን በመንካት ቡድኑ ቀዳሚ ነው። ከዛም ውስጥ ሳላ ደግሞ በርካታ ኳሶችን በመንካት ቁጥር አንድ ነው። አሁን ላይ WhoScored.com በሰጠው rate ትልቁን rate ያገኘው በሊጉ 6.97 rate ያገኘው ሊቨርፑል ነው። ይህን ደግሞ እንደ መነሻነት ያቀረበው በሁሉም ውድድሮች ሊቨርፑል አምስት ጨዋታ መረቡን ሳያስደፍር የመውጣቱን ጉዳይ፣ በአራቱ ጨዋታ እንኳን የተቆጠረበት ግብ በተናጥል በአንዳንድ ግብ ነው። ከዛ በላይ ያላስተናገደ ክለብ ነው። በጋራ ኳሶች ላይ ያላቸው ጥንካሬ ከወትሮ የየርገን ክሎፕ pressing ኡ ከፍተኛ ይሁን እንጂ የጋራ ኳስ ላይ የላላው የክሎፕ የአማካይ ጥንካሬ በዘንድሮ የውድድር ዓመት አንድ ዓመት ስብስቡ ራሱ ላይ መጨመሩ ለስሎት ለመተግበር ያሰቡት የአጨዋወት ንድፈ ሀሳብ ላይ ትልቅ አስተዋጽኦ ነበረው። በተለይ የጋራ ኳስ ላይ በብዛት የስሎትን አጨዋወት ከጋዜጣዊ መግለጫ በኋላ የሚሰጡትን አስተያየት በደንብ ላደመጠ ስሎት የሚከተሉትን የአጨዋወት መንገድ በተወሰነ ደረጃ ለመረዳት በቂ ነው። ለምሳሌ ለተከታታይ አራት አምስት ጨዋታ የሰጡት አስተያየት በጋራ ኳስ ላይ መሰረት ያደረገ እንቅስቃሴን ሲያብራሩ ነበር። ከማንቸስተር ጋር አይታችሁ ከሆነ ካሰሜሮን በተለየ ሁኔታ ፕሬስ አድርጎ ነጥቆ እድል ለመፍጠር የሞከሩበት ሂደት በአብዛኛው መልኩ ውጤታማ ሆኖ ተጠናቀቀ። ከኢፕስዊች ታውን ጋር፣ ከብሬንፎርድ ጋር እንደነዚህ አይነት እንቅስቃሴዎች እየተለመዱ መጥተዋል። በዚህም ረገድ እንግዲህ ሊቨርፑል ቤት በጋራ ኳስ ቀድሞውኑ ከሚታወቁ ውጤታማ ተጫዋቾች መካከል ሁለቱ የመሀል ተከላካይ ናቸው። ኢብራሂም ኩናቴና ቨርጅል ቫንዳይክ የጋራ ኳስ የአየር ላይም የመሬት ኳሶችንም በማሸነፍ በፕሪሚየር ሊጉም ይታወቃሉ። ለምሳሌ ኩናቴ ካለው ትላልቅ quality መካከል የጋራ ኳስና የአንድ ለአንድ ግንኙነት ላይ ያለው ጥንካሬና aggressive መሆን ነው። ቫንዳይክ ደግሞ በዚህ ረገድ በሊጉ የተዋጣለት የመሀል ተከላካይ ነው እና ይሄን አቅም ደግሞ ለአማካዩ በእርዳታ መልክ ጠጋ ብሎ እንዲጫወቱና አማካዩና ተከላካዩ ተቀራርበው በ low block መስርተው እንዲወጡ፣ ተጋጣሚን በሊቨርፑል የመጫወቻ ክልል ውስጥ ፕሬስ አድርጎ ለመንጠቅ ይሄ የአጨዋወት መንገድ ለስሎት አሁን ላይ በሊጉ ምቹ ዘርፍ ተደርጎ ይነሳል እና በዚህም ይመስላል የ6 ቁጥሩ ራያን ግራቨንበርች የተጣለበትን እምነት ኃላፊነት በአግባቡ እስካሁን ካለው ከታየው ከተመለከትነው አልፎም ቁጥሮች የሚያሳዩን ቦታውን በአግባቡ እየሸፈነ እንደሆነና ሊቨርፑል በዝውውሩ እንግዲህ ትልቅ ጥረት ያደረገው ማርቲን ዙቢሜንዲ ላይ ነው። ተጫዋቹ ማዘዋወር አልቻሉም። በዛው መቆየት መርጦ እንግዲህ አሁን ላይ ደግሞ ከስፔን ሚዲያ እንደሚወጣው ከሆነ ተጫዋቹ በዚህ ውሳኔው ደስተኛ እንዳልሆነና የሊቨርፑሎችን በድጋሚ ጥያቄ እንዲያቀርቡለት ግፊት እያደረገ እንደሆነ ነው በ agent ኡ አማካኝነት ከስፔን የሚወጡ ታማኝ ዘጋቢዎች እያስነበቡ የሚገኝ። በተለይ እነ ሪቬሎ የሚባሉት ስፔን እግር ኳስ ቅርብ የሆኑ ዘጋቢዎች፣ ልክ የእንግሊዝ አትሌቲክስ እንደማለት ነው። በስፔን እግር ኳስ ላይ የሚጽፉት አብዛኛው መረጃ ታማኝነታቸው ከፍ ያለ ነው እና ተጫዋቹ ደስተኛ እንዳልሆነ እንዲሁም በሪያል ሶሲዳድ ይፈርማል ተብሎ የተጠበቀው የኮንትራት ጉዳይ ሳይፈርምም የቆየበት ምክንያት እንግዲህ ተጫዋቹ አንደኛ የቡድኑ ውጤታማነት በዘንድሮ የውድድር ዓመት ያለፈው ዓመት አለመሆኑና መውረዱን ተከትሎ ተጫዋቹ ደስተኛ እንዳልሆነና ኮንትራት ላለመፈረም መወሰኑን እንዲሁም ሊቨርፑል በ January በድጋሚ መጥቶ ለተጫዋቹ ያን ያቀረበውን ክፍያ እንግዲህ በድጋሚ ከሶሲዳድ ጋር እንዲደራደር በር እንደከፈተ ነው ዘገባዎች የሚያሳዩት። በዚህም ሊቨርፑል ትላልቅ ጥረቶችን አድርጎ ያልተሳካበት ዝውውር ነበር። ስለዚህ ቦታውን መሸፈን የፈለጉት ስሎት በእድሜው ገፋ ያለ ነገር ግን ጠፈፍ ያለ የኳስ እውቀት ያለውና በጥሩ እግር ኳስን የሚረዳውን ኤንዶን በግራቨንበርች ቦታውን በመተካት ይህን ወጣት ተጫዋች አንደኛ የሀገራቸው ልጅ ነው፣ ሁለተኛ በቦታው ላይ ብዙ ተስፋ ተጥሎበት በባየር ሙኒክም በአያክስም ነገር ግን ወጥ ሆኖ ቦታው ላይ ብቃቱ እንዳያሳይ የልምድና የእድሜ ጉዳይ ተጫዋቹን ተቀዳሚ እንዳይሆን እድል እንዳያገኝ እንደ አንድ ምክንያት ሲጠቀስ ነበር በወቅቱና በመጨረሻም በሊቨርፑል ቤት ስሎት ትልቅ risk ወስደው ምናልባት በዚህ የ position ምርጫ ላይ ዋጋ ቢያስከፍል የሊቨርፑል ውጤት ማጣት ውስጥ ትልቅ ኃላፊነት ከሚያስጠይቁ ውሳኔዎች መካከል ይህን ተጫዋች በዚህ ቦታ ማሰለፍ ነበር። ነገር ግን የጨዋታውን balance በ quality ባላቸው የሊቨርፑል ተጫዋቾች አመጣጥነው ሊቨርፑል እንደ ቡድን ተጋላጭ እንዳይሆን በማድረግ በማጥቃቱ ስትራቴጂ ደግሞ ተጫዋቹ በተናጥል ሰፋ ያለ space ን አግኝቶ ልክ የቀድሞ የማንቸስተር የጁቬ ተጫዋች እንደ ፖግባ በ dribble ኡ፣ በአካል ብቃቱ፣ በእግር ኳስ skill ኡ ተጠቅሞ የ6 ቁጥር ሚና በአግባቡ እንዲጫወት ከሰጡት ኃላፊነት ጋር አሁን ላይ የተዋሃደ ይመስላል። በተለይ አጠገቡ ጋር አሌክሲስ ማካሊስተርን በ double pivot ለማጫወት የመረጡበት እንቅስቃሴ ለግራቨንበርች ነፃነት ትልቅ ሚና ነበረው። እንግዲህ possession ኦችን በማሸነፍ በፕሪሚየር ሊጉ 44 ጊዜ possession ያሸነፈ ብቸኛ አማካይ ነው። በፕሪሚየር ሊጉ ደግሞ 480 ኳሶችን የነካ የአማካይ ስፍራ ብቸኛ ተጫዋች ነው። በተከታታይ ለበርካታ ጨዋታ ሙሉ 90 ደቂቃን በማጠናቀቅ ተቀዳሚ ተጫዋች ነው። ከነዚህ 480 ኳሶች ውስጥ 395ቱን በስኬታማነት pass በማድረግ ደግሞ በፕሪሚየር ሊጉ ብቸኛ completed pass 390 pass ኦችን ያደረገ 91% pass accuracy ው ውጤታማ የሆነ አማካይ ነው። በዚህም ረገድ ቁጥሮች የሚያሳዩ ከሆነ የግራቨንበርች እንቅስቃሴ ደግሞ በይበልጥ አሁን ላይ ለሊቨርፑል ደጋፊዎች፣ ጨዋታው ለማያመልጣቸው፣ በተወሰነ መልኩ በስጋት ሊጉን ቢጀምሩም አሁን ላይ መረጋጋትን ለፈጠረው ለክለቡ ደጋፊዎች የተጫዋቹ እንቅስቃሴ ቀስ በቀስ አይን ውስጥ እየገባ በሚያደርገው ደግሞ ቀጥታ አስተዋጽኦና አማካይ ስፍራ ላይ በሚሰጠው ሽፋንና ሚና አሁን እየተረጋጋና እምነት እያገኘ የመጣ ይመስላል። ነገር ግን እዚህ ጋር አንድ ጉዳይ አስምሮ ለማለፍ እንዳለፉት ዘጠኝ ጨዋታዎች አይደለም የቅዳሜው ምሳ ሰዓት ጨዋታ እነ ጄፈርሰን ሌርማ፣ ሂዩዝ፣ ሌሎች አማካዮች ክሪስታል ፓላስ ቤት የሚገኙት በከፍተኛ የአካል ብቃት እንቅስቃሴና pressing የሚጫወቱ በሊጉ በሶስት የ6 ቁጥር ተጫዋች የሚጫወት ብቸኛ ክለብ መካከል ወልቭስና ክሪስታል ፓላስ የሚጠቀሱ ናቸው። ለዛ ነው እነዚህ ክለቦችን በቀላሉ ለማሸነፍ የሚከብደው። አማካይ ስፍራውን ለመብለጥ የተገኙ እድሎችን የማይጠቀም ክለብ ደቂቃው በገፋ ቁጥር ኃላፊነት እና የውጤት ለውጥ ሊፈጠር ይችላል ተብሎ ስጋት ውስጥ የሚገባው የእነዚህ ተጫዋቾች ድካም አልባ የአካል ብቃት እንቅስቃሴ አማካይ ስፍራ ላይ ስላለ ነው። በተለይ 6 ቁጥርን target አድርገው የሚያደርጉት እንቅስቃሴ ሁሌ ለተጋጣሚ ስጋት ነው። ስለዚህ የምሳ ሰዓቱን ጨዋታ የራያን ግራቨንበርች እንቅስቃሴና የክሪስታል ፓላስ አማካዮች የሚፈጥሩት ተጽዕኖን በደንብ እንድትመለከቱ፣ እነዚህን ፖዚሽኖች ሊቨርፑል በአግባቡ የሚያሸንፍ ከሆነ ይህን ጨዋታ ሊቨርፑል በጣም በተረጋጋና ቀለል ባለ መልኩ ሊያሸንፍ ይችላል። እችን Position ላይ የሚደረገው የአንድ ለአንድ ግንኙነት ለሊቨርፑል ትልቅ ትኩረት የሚስብና ይህን ውጤታማ ጉዞ በመጨረሻም ከ international break በፊት በሊጉ አናት ላይ ሆኖ ለመጨረስ ይሄ የጨዋታ ፕላን ትልቅ ወሳኝነት ያለው ይመስለኛል። በግሌ እኔ ከዚህ ቀደም ካስተዋልኩት የክሪስታል ፓላስ አጨዋወትና አሁን ላይ ሊቨርፑል ቤት ካለው የአማካይ ብቃት፣ የአካል ብቃትና aggressive የመሆንን ጉዳይ ስናነጻጽር የክሪስታል ፓላሶቹ ይሄ የ mid block aggressive system ን በአግባቡ በተለይ ክሪስቶፍ ግላስነር የየርገን ክሎፕን gegenpressing ን የሚከተሉ አሰልጣኝ ናቸው። Mid block ላይ ከፍተኛ fighting spirit ይፈልጋሉ። የአንድ ለአንድ ግንኙነቶች ላይ aggressive ሆነው በ foul ም technical foul ኦችን እያበዙ ሜዳ ላይ የሚቆዩ ተጫዋቾች አላቸውና ይሄ position ምናልባት የጨዋታው ልዩነት ፈጣሪ ይሆናል ተብሎ ይጠበቃል። በግሌም ይሄም ቦታ እንግዲህ በአግባቡ የሊቨርፑል ደጋፊዎች አስተውላችሁ የተጫዋቹን የመጨረሻ final ball ከተቀበለ በኋላ፣ የመጨረሻ ሰው ሆኖ ሲቀበል በሚያደርገው እንቅስቃሴና ከሱ የሚነሱ ኳሶች የሚቋረጡ ከሆነና አደጋ ክልል ውስጥ ይሄ ተጫዋች የሚነጠቅ ከሆነ የሊቨርፑል የተከላካይ ክፍል በጣም ተጋላጭ ይሆናል እና ይህን position እንግዲህ ስሎት በተለየ የታክቲክ አጨዋወት አንዳንዴ በቴክኒክ የ aggressive pressing ን አሰልጣኞች ሲሻገሩ፣ በአንዴ ሲያልፉ፣ በተናጥል በአንድ አማካይ ሆኖም አማካዩን በኳስ ቁጥጥር dominate አድርገው ተጋጣሚን ከ rhythm ውጭ ሲያደርጉ እንመለከታለን እና የሶቦዝላይ በዚህ ጨዋታ ሚና ከሌላው ጨዋታ ከዘጠኙ ጨዋታዎች በተለየ ሁኔታ ትልቅ ኃላፊነት የሚጠበቅበት ጨዋታ ነው። ምክንያቱም የእነዚህ aggressive አማካዮች ወደ ሊቨርፑል 6 ቁጥርና 8 ቁጥር ወደ double pivot ለሚጫወቱ፣ በሁለት 6 ቁጥር build up ላይ ለሚጫወት የአማካይ ክፍል ላይ ተጭነው ለመምጣት፣ ተጭነው ኳስን ለመንጠቅ በሚመጡበት ወቅት ትተው የሚመጡት ሰፊው ከዲዬጎ ዦታ ጀርባ የሚገኘው ትልቁን space ወጣ ገባ ባለ ብቃት ራሱን በሊቨርፑል ቤት ማረጋጋት፣ ወጥ የሆነ ብቃቱ ማሳየት ለተሳነው ሶቦዝላይ ትልቅ ነፃነትና space የሚያገኝበት ጨዋታ ነው የሚሆነው ከክሪስታል ፓላስ የ position ለውጥና በዚህም ረገድ ከግራቨንበርችም ሆነ ከሊቨርፑል ተጫዋቾች የሚነሳውን ኳስ በተናጥል space ኦችን ተጠቅሞ አደጋን ለመፍጠር የተሻለ እድል ያለው ከሌሎች ተጫዋቾች በተሻለ ዶሚኒክ ሶቦስላይ ነው እና በዚህ ጨዋታ ምናልባት ሊቨርፑል በዚህ ተጫዋች ተጽዕኖ የጨዋታውን state በአግባቡ ይሻገራል የሚል እምነት አለኝ። እንደ ወትሮ ብቃቱ በአግባቡ ሜዳ ላይ የሚጫወት ከሆነ እና በ rhythm ውስጥ ካለ ሶቦዝላይ የዚህ ጨዋታ ቀያሪ ሊሆን ይችላል። በተለይ ደግሞ የሊቨርፑል ተጫዋቾች በመስመሮች መሀል የሚደረጉ ሰንጣቂ ኳሶችን ደጋግመው እንደ ቀድሞ በተለይ ከአሌክሲስ ማካሊስተር እና ከትሬንት አሌክሳንደር አርኖልድ የሚነሱ ኳሶች ለሊቨርፑል ግብ ለማስቆጠር እድልን ለመፍጠር በማጥቃት ስትራቴጂ በኩል በ8 ሰዓቱ ጨዋታ ትልቅ አስተዋጽኦ ይኖራቸዋል እና የእነዚህ የሁለት ተጫዋቾች ተጽዕኖ ሊቨርፑልን ወደ አሸናፊነቱን ይዞ እንዲዘልቅና በመሪነት እንዲቆይ ሊያደርግ ይችላል። ነገር ግን የግራቨንበርችን በተለየ mark አድርገው በኢዜ በአግባቡ ኳስን ተቀብሎ እንዳያደራጅ በኢዜ በኩል ጫና እየፈጠሩ አልፎም ከኢዜ የሚሻገሩ እንቅስቃሴዎችን በሁለት የ6 ቁጥር አማካዮች ተጭነው የሚነጥቁ ከሆነና ወደ አደጋ ክልል የሚመጡ ከሆነ ለሊቨርፑል ፈታኝ ጨዋታ ሊሆን ይችላል የሚል ግምት አለኝ። በአጠቃላይ ግን ስሎት ለመረጡት ያጨዋወት መንገድ በስብስቡ ላይ የፈጠሩት የአጨዋወት የቅርጽ ለውጥ፣ የ system ለውጥ፣ የራሳቸውን የአጨዋወት መንገድ ለመተግበር የጀመሩበት ስትራቴጂ እስካሁን ባለው ከስጋት በጸዳ መልኩ ጥሩ ቡድን ተቀብለው በጥሩ ውጤት እያሻገሩ ነው የሚገኙት። አንድ ግን ምናልባት በደንብ አስተውለን ከሆነ አላቅም፣ በሊቨርፑል ቤት ስሎት የክሪስታል ፓላሱን ጨዋታ እንግዲህ interview ቅድመ ጨዋታ በ press conference በሚያደርጉበት ወቅት ወዲያው በ9 ጨዋታ ያልተለመደ አስተያየት ሲሰጡ ነው የተስተዋለው። ከዚህ በፊት የርገን ክሎፕ ሁሌም በጋዜጣዊ መግለጫ ወቅት የሚሰጡት ተደጋጋሚ አስተያየት አለ። እኛ እኮ ሊቨርፑላውያን ነን፣ እኛ እኮ ሊቨርፑል ነን፣ እኛ ቤተሰብን፣ ቤተሰባዊነትን፣ ሊቨርፑል ማለት አንድ culture፣ አንድ ቤተሰብ፣ አንድ የእግር ኳስ ቋንቋ የሚጠቀም አንድነትን ነው የፈጠሩት። ለዛ ነው በሊቨርፑል ቤት የተለየ መንፈስ፣ የአሸናፊነት spirit፣ የተለያዩ ደማቅ ታሪኮችን ጥለው የሄዱት። የሊቨርፑል ደጋፊዎች እንደ አሰልጣኝ ሳይሆን እንደ አባት የሚመለከቷቸው አንድነትን ስለፈጠሩ ነው። ይሄ ነገር እንግዲህ ሊቨርፑል ቤት ሊጠፋ ይችላል፣ ድጋሚ ለማምጣት ለስሎት ይቸግራል ከተባሉት ጉዳዮች መካከል እንዲህ አይነት የሊቨርፑልን spirit ይዞ መጠበቅ ነው። እንዲህ አይነት ጉዳይ እንግዲህ እስካሁን ድረስ ከአሰልጣኙ አልተስተዋለም ነበር። ከክሪስታል ፓላሱ ጨዋታ በፊት ስሎት እንግዲህ ከዚህ ቀደም ካላቸው ባህሪ፣ ካላቸው መግባባት፣ ታክቲክ ላይና ጨዋታ ላይ በማተኮራቸው እንደነዚህ አይነት አነቃቂ ጉዳዮችና ይሄ የክሎፕ አይነት ግርማ ሞገስ ይኖራቸዋል ተብሎ በብዛት አልተጠበቀም። ነገር ግን ከጋዜጠኞች ሊቨርፑል በሊጉ አናት ላይ ለመቆየት የሚያስችል ብቃት ላይ ነው ያለው፣ እንዴት ነው ቡድኑ የሚል ጥያቄ ቀርቦላቸው እኛ እኮ ሊቨርፑላውያን ነን የሚል የክሎፕ አይነት ይሄ ቡድን ከፍታ ላይ ያለ ነው የተቀበልኩት፣ ኃላፊነቱ ቀላል አይደለም፣ አሸናፊነቱ በዚህ ቡድን ውስጥ የማይጠፋ spirit ነው። ስለዚህ እኛ ሊቨርፑላውያንን ያሉ ተጫዋቾች ትላልቅ ናቸው፣ በዛ stage ላይ ነው መገኘት የሚፈልጉት። ስለዚህ ሊቨርፑል top በሊጉ አናት ላይ መቀመጡን አንደኛ የሊቨርፑል ራሱን የቻለ ዲኤንኤ ነው፣ character ነው። ስለዚህ እኛ ሊቨርፑላውያን ይሄን ነገር የማስቀጠል ትልቅ ኃላፊነት አለብን ብለው ይሄ ቤተሰባዊነትን፣ ይሄ we are Liverpool የሚለውን የክሎፕ አይነት አስተያየት ሰጥተዋል። እና እንደነዚህ አይነት ጉዳዮች አሁን በአሰልጣኙ በኩል የሚታዩ በራስ መተማመን፣ በአሸናፊነት ውስጥ ያለውን spirit ና ይሄ አለመረጋጋትን ለመፍጠር በየጊዜው ከሚነሱ ጥያቄዎች ይልቅ አሁን ላይ ሊቨርፑልን በምን አይነት stage ላይ ይዘው እንደቀረቡና ለሊግም ከሊግም ውጭ ላሉ ውድድሮች ምን ያክል ዝግጁ እንደሆኑና አሰልጣኙ ኃላፊነቱን እንዴት እየተወጣ እንደሆነ የሚያሳይ ነውና በብዙ መልኩ ይሄ አባባላቸው ተወዷል። እንዲህ አይነት አባባል ከሳቸው በብዙ መልኩ አልተጠበቀም ነበር። ምክንያቱም ኔዘርላንዳውያን በአብዛኛው የሚታወቁት ምንችክ ባለ ጋዜጣዊ መግለጫና ከአንድ ተጫዋች ጋር ጥብቅ ባለ ታክቲክ ውስጥ የሚሰጡት አላግባብ ምክንያት በዚህ በኩል ከኔዘርላንድ የሚመጡ አሰልጣኞች በአብዛኛው መልኩ positive ነገር የላቸውም እና ከስሎት እንዲህ አይነት ጉዳይ አልተጠበቀም ነበር። እና ከአሁኑ አሰልጣኙ ወደ ሊቨርፑል mood ወይም ይሄ ሊቨርፑላውያን ተብሎ የሚታወቅበት የረጅም ጊዜ spirit ውስጥ መግባታቸውን የሚያሳይ ነው። እና በዚህም በኩል ሌላ ተጨማሪ ጥሩ በሊቨርፑል በኩል የተስተዋሉ መሻሻሎች መካከል አንዱ ነው ተብሎ እየተወሰደ ነው። እንግዲህ የ8 ተኩሉን ጨዋታ ተመልክተን ደግሞ በጨዋታው ላይ የሚፈጠሩ አጋጣሚዎች ውጤቱን ይዘን ደግሞ በዚህ መልኩ ሰፋ አድርገን ይዘን እንመጣለን። ከፕሮግራማችሁ ጋር አብሬ የቆየሁት ሚናድ አብዲ ነበርኩ። Like ማድረጋችሁ እንዳትረሱ። አዲስ የሆናችሁ ደግሞ subscribe በማድረግ ቤተሰብ እንድትሆኑ፣ ከሀገር ውጭ የምትገኙ ደግሞ በ super sticker እና በ super chat ይህም ፕሮግራም እንድትደግፉ እንደ ሁል ጊዜው ጥሪ እያቀረብን፣ ከዚህ ፕሮግራም በመቀጠል ሚካኤል ሜሪኖ እና ኢታን ንዋኔሪን በተመለከተ አርሴናል ከሳውዛምፕተን የሚያደርገውን ጨዋታ በ load management በኩል ሚካኤል አርቴታ የተለየ ምርጥ 11 ይዞ ይገባል ተብሎ ይጠበቃል። ይህን ጨዋታ ደግሞ በሌላ መልክ እንመለከታለን። ሳትርቁ ጠብቁን፣ ተመልሰን እንመጣለን። ሰላም ቆዩ።